ከተማዋ አባያና ጫሞ ሐይቅ፣ ነጭ ሳር ብሔራዊ ፓርክን ጨምሮ በርካታ የቱሪስት መስህቦች ባለቤት መሆኗ ለቱሪስት መዳረሻና ማዕከልነት ተመራጭ ያደርጋታል። ከአዲስ አበባ 434.9 ኪሎ ሜትር ርቀት ላይ ትገኛለች አርባ ምንጭ ከተማ። ይህች ኢትዮጵያዊነት መታያ የሆነችው ከተማ በውሃም በአትክልትና በፍራፍሬ የታደለች ውብ ከተማ ናት። ለሀገር ልማትና እድገት የልማት እቅድ ጋር የሚጣጣሙ እንቅስቃሴዎች በከተማዋ ይካሄዳሉ። የኮሪደር ልማት ስራም አንዱ ማሳያ ነው።
ከ35 ዓመት በላይ እዚህ አካባቢ ኖሬያለሁ እና አርባ ምንጭ ከሪፎርም ከተሞች አንዷ እንደመሆኗ መጠን አርባ ምንጭን የዚህ የኮሪደር ልማቱ ውብ፣ ጽዱ፣ ማራኪና ከሌሎች ከተሞች ጋር ተወዳዳሪ የምትሆን ቀደም ሲልም መስህበ ቱሪዝም ያላት ከተማ ናት። በአባያና በጫሞ ሐይቆች መካከል የምትገኝ ከተማ፣ በተፈጥሮ የታደለች፣ የተፈጥሮ ጸጋን የተላበሰች ከተማ ስለሆነች፣ በተለይ አሁን እዚህ አካባቢ ቆመን የምናይበት አካባቢ ላይ የነበሩ በጣም ደሳሳ የሆኑ ቤቶች ተወግደው የኮሪዶር ልማቱ ከተማው ላይ ያሉ ህንፃዎች ደምቀው እንዲታዩ፣ እንዲያሸበርቁ፣ ይህች ከተማ መስህበ ቱሪዝም ከተማ በመሆኗ ከሌሎች ከተሞች ጋር ተወዳድራ ውጤታማ ከተማ የምትሆንበትን መንገድ እያሳየ ነው የኮሪዶር ልማቱ።
እኔ ምን ብዬ እንደሚገልጽ በእውነት ይሄ ዝም ብሎ እንዳው ነገርን ለማሳመር ሳይሆን በጣም ከዚህ ለረጅም ጊዜ ጥያቄ personal የግሌ ጥያቄ ነበረ። አልፎ ተርፎ እኔ ሳልሞት በህይወት እያለው አርባ ምንጭ እኔ የተመኘሁትን እየሆነች ስላለች፣ ይሄ ካልሆነም ደግሞ ይሄ ኮሪደሩ ወደዚህ መምጣቱ አቅሜ የቻለውን በእውቀት በምን በምን ያለኝን በሙሉ እንትን ባረገው እኔ በምን አይነት መግለጽ እችላለሁ? እውነት ለየት ያለ ይሄ የሚገልጸው አይነት አገላለጽ እኔ አቅሜ የቻለውን ያክል ነው የሚገልጸው እና በጣም ነው በቃ ደስ ያለኝ።
የኮሪደር ልማት 2006 ዓመትን ሙሉ የሰራን ቆይተናል። በዚህ ዓመት ደግሞ አሻሽለን አሁን ያለንበትን አካባቢ በአዲስ መልክ ጀምረናል። Phase 2 ብለን የጀመርነው ማለት ነው። Phase 1 ማለት ከዚህ በፊት ተሰርቶ ለአገልግሎት የበቁ አካባቢዎች ናቸው። በብዛት ወደ ከስቀላ ከጋሞ አደባባይ ጀምሮ ወደ ቲሲሲ እና ስቀላን ማዕከል ያደረጉ፣ የጋሞ አደባባይ ማዕከል ያደረጉ ናቸው። ይሄኛው ኮሪደር ደግሞ ከባህል ማዕከል፣ ይሄ ጋሞ ባህል ማዕከልን መነሻ ያደርግና ከባህል ማዕከል ወደ አጂፕ የሚሰራ ኮሪደር ነው። ይሄ ኮሪደር ሁሉ ነገር ያሟላ ነው ስታንዳርዱን።
በሀገራችን 275 ከተሞች ይኖሩን እንጂ በአጠቃላይ ወደ 2500 ከተማ ነው ያለን። 2500 ከመዘጋጃ ቤት ከተሞች ጀምሮ ያለው ማለት ነው። ነገር ግን እኛ በዋናነት እነዚህ 270 የሚሆኑ 75 የሚሆኑት የከተማ አስተዳደሮች ላይ ነው አሁን ይህን የኮሪደር ልማት መስራት የጀመርነውና እየተሰራ ያለው። አዲስ አበባ ላይ ውጤታማ ሆኗል። ይህንን የህብረተሰቡም ተሳትፎ በጣም ጥሩ ስለሆነ ይህን የህዝብ ተሳትፎ የህዝብ ድጋፍ ይዘን ሰፊ ስራ እንሰራለን ብለን እንጠብቃለን።
በኮሪደር ልማት ሰፋፊ መንገድ ከመስራት ባለፈ የእግረኛ መንገዶች፣ ማረፊያና መዝናኛ ቦታዎችን ያካተቱ ስራዎች እየተሰሩ ነው።
የኮሪደር ልማቱ 2015 ነው የተጀመረው። ከ2015 ጀምሮ የተለያዩ ልምዶችን ከተለያዩ ከተሞች እየተቀሰመ እየተሻሻለና ጥሩ ደረጃ ላይ ነው አሁን ያለው።
እያንዳንዱ የ utility line አለው፣ bike lane አለው። በሳይክል ሰዎች መሄድ የሚያስችል bike lane ይዘጋጃል። Greenery ይኖረዋል። እንደገና የ walking way ይኖራል። Walking way including ለምሳሌ disabled የሆኑ ግለሰቦች ሙሉ የሚሄዱበት ይሰራበታል ማለት ነው። ስለዚህ ሁሉን ያሟላ ነው። Almost ለኮንትራክተር ሰጥተነዋል። ኮንትራክተር አሁን እየሰራ ይገኛል። ስራዎችን አንድ ላይ ኮንትራክተር ይሰራል፣ ማህበራትም ይሰራሉ ማለት ነው። ስለዚህ ኮሪደር ከተሞችን ውብ ለማድረግ፣ ጽዱ ለማድረግ፣ በተለይ አርባ ምንጭ ከተማ ላይ አርባ ምንጭ ከተማ ውብና ጽዱ ለማድረግ ታቅዶ እየተሰራ ያለ ፕሮጀክት ነው።
የኮሪደር ልማቱ ከእግረኛ መንገድ መተላለፊያ ውጪ ማረፊያ ወንበሮች ያሉበት፣ አልፎ አልፎ ደግሞ ማረፊያ ካፌዎች እንደዚህ ነገሮችን ያሟላ ነው። እንዲሁም በአዲሱ ዲዛይን መሰረት የሳይክል መንገድ የሚጨመርበት ነው።
የዚህ የኮሪደር ልማት አርባ ምንጭ ላይ መምጣት ትልቁ ነገር ለሰው ለጤና፣ ለምሳሌ ከ5 ኪሎ ሜትር በላይ የሴቻና ሲቄላ የሚባል እየተገናኘ ነው ያለው already። ያ ማለት ምንድነው? የሚገርምሽ አሁን ባለው ብቻ ራሱ ሰዎች በጣም walk ማድረግ ለምደዋል። ትልቁ አሁን የጤና ጥቅም እየሰጠ ነው ያለው እና ሰዎች ከቤተክርስቲያንም ሲመለሱ ከሴቻም ሲቄላም ሲወርዱ ማታ ላይ በተለይ በጣም walk ያደርጋሉ። ማረፊያ ወንበሮች አሉ። የነዛ ማረፊያ ወንበሮች ላይ ይቀመጣሉ። ብዙ ሰው ራሱን የሚያዳምጥበት፣ የሚራመድበት፣ walk የሚያደርግበት አንዱ advantage ሆኗል በዚህ ነገሮች ላይ። እና አሁን ካለው ነገር ላይ የመጀመሪያው የምዕራፍ ላይ የሰጡ የኮሪደር 7 ሜትር ከ50 ነው የ walkway እያደረገ ያለው እና በቀጣይ ደግሞ የተያዙ አቅጣጫዎች አሉ፣ የሳይክል መንገዶች አሉ። ከአስፓልቱ አንጻር አሁን ከአስፓልት የትራፊክ አደጋ በጣም ብዙ በሚባል ደረጃ እየቀንሷል።
የመንገድ መሰረተ ልማት፣ የአዲስ ቤቶች ግንባታ እድሳት፣ የመዝናኛ ስፍራዎች የኮሪደር ልማቱ ከሚሸፍናቸው ስራዎች መካከል ይገኙበታል። በዚህ ሁሉ ውስጥ የማህበረሰብ ተሳትፎ ወሳኝነት አለው።
ትላንት ወዲያዋን አዲስ አበባና የዛሬዋን ስናይ ከአፍሪካ ከተሞች የመጀመሪያ እንድትሆን ነው እኛ ምኞታችን። አርባ ምንጫችንም እንዲያውም ከሪፎርም ከተሞች በአንደኝነት ደረጃ ተወዳድራ ታልፋለች የሚል ምኞትም አለኝ፣ ይሆናልን ብዬ ደግሞ እገምታለሁ እንደ ነዋሪ። ስለዚህ አንድ ሰው ወደ ሰርግ ቤት ሲሄድ personality ውን ሳይጠብቅ፣ አለባበሱን ሳያሳምር፣ ጸዳ ሳይል ከሌሎች ጋር እኩል ሊቆም አይችልም። ስለዚህ ጽዳቷን ከጠበቀች፣ ውበቷን ከጠበቀች ኑሩብኝ፣ ኑ ጎብኙኝ፣ እዩኝ የምትል ከተማ ትሆናለችና አሁን እየተሰራ ያለው ስራ እጅግ በጣም የሚያስደስት የሚናፈቅ ስራ ነው። እንዲያውም አሁን አልነበረም መጀመሪያ ያለበት፣ ቆይቷል ብዬ ነው እኔ በእኔ በኩል የማስበው። እና አሁን እጅግ በጣም የከተማው ነዋሪ ደስተኛ ነው።
አርባ ምንጭ በተፈጥሮ የመሬት አቀማመጡ ምቹ ነው። ሰው ደግሞ ማህበረሰቡ ብሔር ብሔረሰቦች ሁሉ ኢትዮጵያዊ እዚህ የሚኖርበት አገር ነው። ስለዚህ ይሄ ሆኖ ግን ማደግ መሄድ ከፍታ መሄድ ያለባትን አልሄደችም። የተለያየ ተጽዕኖዎች መሄድ ያለባትን አልሄደችም። ግን አሁን ይሄ ልማታዊ አዲሱ መንግስት እውነት ነው የምናገረው፣ ዝም ብሎ ይሄ እንዳው ለማማወቅ አይደለም። ግን ይሄ ደግሞ ለውጥ መንግስት መጥቶ ለኛ ብዙ ይሄን ኮሪደሩን አልፎ ተርፎ international ኳስ ሜዳውን ታች ደግሞ ብዙ ሰራተኞችን ሊያቅፍ ያለውን ፕሮጀክት በዚህ ከተማ በማምጣቱ ከአእምሮ በላይ ነው። እግዚአብሔር አምላክ አሁን ላለው መንግስት እዚህ በከተማው ላይ የተሯሯጡ እየሰሩ 24 ሰዓት የሚሮጡ አመራሮችን፣ ዞን አስተዳደሩን፣ ሌሎችንም እግዚአብሔር ይባርካቸው ይላሉ።
ህብረተሰቡ ይሄን ኮሪደር በደንብ እንዲሰራ፣ መሰራት ካልቀረ በደንብ ይሰራ ነው የሚለው። መሰራት ካልቀረ በደንብ ይሰራ። ሲሰራ ደግሞ አሁን ማህበረሰቡ የራሱን ቤት አንስቶ፣ የራሱን አጥር አንስቶ ራሱ እያጠረ ነው ያለው። 5 ሳንቲም አልከፈልንም። ራሱ አጥሩን አንስቶ መሄድ ያለበትን እስቲ ለምሳሌ እስከ 3 ሜትር የኛ ቦታ አለ። ለምሳሌ ፕላን ላይ እኛ ወሰናችን አለ። ከወሰን አልፈን ስንሄድ ቤቱን አፍርሶ ራሱ ወደ ኋላ ቤቱን ጎትቶ፣ አጥሩን አፍርሶ አጥሩን ጎትቶ ራሱ ስራው እንዲሰራ ምቹ ሁኔታ እየፈጠረ ያለው ማህበረሰቡ ነው። ስለዚህ ይሄ እኔ በምን ቋንቋ እንደሚገልጽ አላቅም። ለአርባ ምንጭ ከተማ ነዋሪዎች በአርባ ምንጭ ከተማ ህዝብ እና በራሴ ስም ላቅ ያለ ምስጋና ለማቅረብ ነው። ማህበረሰቡ በጣም ተባባሪ ነው።
ህብረተሰቡ በጣም ደስተኛ ነው የኮሪደር ልማቱ። ምክንያቱም ይህንን ቦታ እናንተ ከ5 ወር በፊት ወይ ደግሞ ከ4 ወር በፊት መጥታችሁ ብታዩት ኖሮ ፍጹም ላይን የማይመች ነገር ነበረ። ህብረተሰቡም አሁን እንደዚህ ሆኖ ሲያየው ከየቤቱ even ሰራተኞቻችንንም ውሃም ምንም በመስጠት እንዲሁም ደግሞ የሚደረገውን የዛፎችንም እንደተተከሉ እንክብካቤ እያደረጉ ደስተኛ ናቸው።
አርባ ምንጭ ከተማ እንግዲህ እንደሚታወቀው የቱሪስት በጣም የሚመጡባት ከተማ ነች። የቱሪስት destination ያለባት አካባቢ ናት። ይሄኛውን ነው maximize ማድረግ የፈለግነው እኛ። አንደኛ ቱሪስቶች ከመጡ በደንብ ተዝናንቶ ቆይተው የቆይታ ጊዜያቸው ከ2 ቀን ወደ 4 ቀን፣ ከ4 ቀን ወደ 6 ቀን ከፍ እንዲል የተለያዩ ቦታዎችን ገብቶ እንዲጎበኙ ማድረግ ዋናው ዓላማ አድርገን ነው የምንሰራውና ትልቁ ትኩረት ከውጭም ከሀገር ውስጥ የሚመጡ ቱሪስቶች በደንብ ከተማውን እንዲጠቀሙ ለማድረግ ታቅዶ ይሰራል።
በአርባ ምንጭ ከተማ እየተተገበረ ያለው የኮሪደር ልማት ለበርካታ ነዋሪዎች የስራ ዕድል መፍጠር እንደቻለ አንስተውልናል።
ፊት ያው እንዲህ በኮንስትራክሽን ዙሪያ ነበር የምሰራው እና ትምህርት ተምሬ ጨርሼ ስራ እድል አልነበረኝም። ይሄ ኮሪደር ልማት ከመጣ በኋላ እንደምታዩት ይህንን አብዛኛውን ኮንትራት ወስደን እየሰራን ያለነው እኛ ነን። በዚህም ቤተሰቦቼ መርዳት ችያለሁ። በዚህ አጋጣሚ ጥሩ ጥሩ የስራ እድል ፈጥሮልኛል።
በፊትማ ንግድ ምናምን ነበረ ምሰራውና አሁን ከጊዜው ውድነት የተነሳ 1 ኪሎ ገብስን እየቆላው ነበረ ማሽገው፣ ግን ከጊዜው ውድነት የተነሳ 1 ኪሎ 120 ብር ገብቷል። ስለዚህ ኢኮኖሚን ለማዳበር ብዬ የቀን ስራ እየሰራው ነው። ለእኛም ስራ አማራጭ ተገኘልን።
በማህበራችን ውስጥ አምስት አባላቶች አሉ። ከዛ አምስት አባላቶች መካከል ራሳችንን ችለን እንዲሁም ወደ ቤተሰብ አልፈን ቤተሰቦቻችንም ለመደገፍ በቅተናል። እንዲሁም ደግሞ በእኛ ስር ላይ ተቀጥሮ የሚሰሩ የቀን ሰራተኞችና ሙያተኞች አሉ። እነሱም ቢሆን በጣም ደስተኛና ተጠቃሚ ነው። የኮሪደር ልማቱን እየሰራ እንገኛለን።
እንደ አርባ ምንጭ ከተማ በዚህ ዓመት ከተሳተፉ ከአንድ እንደኛ አይነት ማህበራት 40 የሚሆኑ ማህበራት በዚህ የስራ እድል ተጠቃሚ ሆነዋል። የዚህ ኮሪደር ከመጣ በኋላ በዛ ማለት ደግሞ አንዱ ማህበር አምስት ሰው ነው የሚይዘው። አምስት በ40 ማህበር ስትይ almost ወደ 200 ዜጎች ተጠቃሚ ሆነዋል። እንደኛ site ደግሞ አሁን እዚህ ጋር የሚሰሩ የቀን ሰራተኞች አሉ፣ የሚያነጥፉ አሉ፣ ግንበኞች አሉ። በቀን ውስጥ ከ50 በላይ ሰራተኞች እዚህ site ላይ ይንቀሳቀሳሉ። እነዚህም የዕለት ጉርስ የሚያገኙበት አንዱ በዚህ ኮሪደር ምክንያት ተጠቃሚ ሆነው።
አንደኛ ቋሚ ስራ እድል ፈጠራ አለው። ሁለተኛ ጊዜያዊ ስራ እድል ፈጠራ፣ ጊዜያዊ ያው ኮንትራክተር የሚቀጥረው፣ ማህበራት የሚቀጥሩት ቁጥራቸው ከፍ ያለ ነው። በብዙ መልክ ከ2000 በላይ ጊዜያዊ ተቀጣሪዎች ይሰሩበታል። በቋሚነት ከ725 በላይ ወጣቶች በአባልነት ተሳትፏል ማለት ይቻላል። ለምሳሌ አምና ወደ 661 የማህበር አባላት ኮሪደር ስራ ላይ እንዲሳተፉ ተደርጓል። ዘንድሮ እንደዚሁም ሌሎች መደበኛ ስራን ጨምሮ፣ ኮሪደር ስራን ጨምሮ ከ700 በላይ የሚሆኑ ወጣቶች በማህበር የተደራጁ የማህበር አባላት ጠንካራ የሚባሉ እዚህ ኮሪደር ስራ ላይ ይሳተፋሉ። ስለዚህ ኮሪደሩ በራሱ ለወጣቱ ስራ እድል ፈጠራ እየፈጠረ የሚሄድበት፣ even ተሰርቶ ሲያበቃም ሌላ ስራ እድል የሚፈጥርበት ይዘት ያለው ነው።
በሚሊዮን የሚቆጠሩ ቱሪስቶችን፣ እንግዶችን ተቀብላ ደረጃቸውን በጠበቁ ማራኪ በሆኑ ሪዞርቶችና ሎጆች በበርካታ መዝናኛ ስፍራዎች እንግዶቿን ታስተናግዳለች። አሁንም የሀገር ውስጥም ሆነ የውጭ ቱሪስቶችንና እንግዶችን ከቀድሞ በተሻለ ጥራትና መስተንግዶ በመቀበል ላይ ትገኛለች። እነዚህ የሚሰሩት የኮሪደር ልማት ስራዎችም በቅንጅት እየተሰሩ እንዳሉ ገልጸውልናል።
አብይ ኮሚቴ አለ፣ ከክልል ቢሮ የተመደቡ አሉ። መብራት ኃይል ለምሳሌ የመብራት ኃይል ተወካይ አለ፣ ወይም ዲስትሪክት ኃላፊው አለ፣ የቴሌ አለ፣ የውሃ አለ፣ ሁሉን ያሟላ አብይ ኮሚቴ አለ ማለት ነው። ስለዚህ በቅንጅት እንነጋገራለን። ለምሳሌ መብራት ለምሳሌ pole ለማንሳት ተነጋግረን pole እዚሁ አካባቢ መሄድ አለበት እንላለን። አንዳንድ ቦታዎች ላይ ከአቅማቸው በላይ ሲሆን እኛም cost እናደርጋለን የተወሰነ ነገር፣ ካልሆነ ደግሞ በነጻም የሚያነሱበት ነገር አለና በቅንጅት አብረን በመሆን በኮሚቴ ነው እየሰራን እየገመገምን የምንሄደው።
እኛ ከጀመርነው almost በጣም ጥቂት ጊዜ ነውና እንደ ማህበርም ደግሞ ትንሽ አዳዲስ ነገሮችን modify እያደረግን እያመጣን አዲስ አበባ ብቻ ሳይሆን አርባ ምንጭ ላይ መሰራት አለበት። አሁን የምታዩት የኮሪደር ልማት በጣም በሚገርም ጥራትና ሁኔታ እየሰራን ያለ ነው። በተባለለት ጊዜ ደግሞ እየጨረስን ያለ ነው። በጣም በሚገርም ፍጥነት ነው እየሰራ በአቅማችን ልክ ቀንም ማታም እየሰራን ያለ ነው። እጥረቶች የምንላቸው አንዳንድ ጊዜ ዝናብ ሲሆኑ material የሚመጡበት ቦታዎች ስለሚጨቃዩ፣ ከዛ በዘለለ ግን ምንም አይነት መቆራረጥ ሳይኖር በዚህ ልክ እየሮጥን እየፈጠንን ያለ ነው።
በጋራ ያው ከመንግስት ጋር የፋይናንስም ሂደቶች በጋራ ነው። ሁሉም ሰው ልማቱን ማፋጠን ሲፈልግ መንግስትን ብቻ አንጠብቅም። ከራሳችንም ከተለያዩ ነገሮች አምጥተን ልማቱን ያፈሰስን የጋራ ልማት እያለማን ነው።
የኮሪደር ልማት ስራው በአርባ ምንጭ ከተማ እንደተጀመረ አካባቢ መጠነኛ የጥራት ጉድለት ገጥሟቸው እንደነበር ይነሳል። አሁን ላይ ግን ክፍተቶቹ እንደተስተካከሉ አንስተውልናል።
መጀመሪያ አካባቢ ላይ የጥራት ችግር ነበረበት። በተለይ ወደ 2016 መግቢያ አካባቢ ላይ ክረምቱ ላይ ስንሰራ የነበረው ላይ ጥራት ችግር፣ ምክንያቱም ምርት እዚሁ ያመረትን ነበር የሰራ ነው። እሱ ምርት ላይ ከፍተኛ ጥራት ችግር ነበር። እሱን ከኋላ አሻሽለን 2016 ላይ ምርት ከሌላ ቦታ ላይ እንዲመጣ፣ ለምሳሌ እዚህ የሚያመርቱ ሰዎች ጋር ምንድን ነው የነበረው ችግር የተራዞ ምርት ላይ ማለት ነው። ከአዋሳ እና ከሌሎች ቦታዎች ላይ ምርት የማግኘት እድል አግኝተናል። ሆኖም ግን እስካሁን ድረስ ያለው challenge እሱ ነው። ምርት በአግባቡ የተገኘ አይደለም። አሁን ማህበራት ምርት በደንብ እያገኙ አይደሉም። Pending ነው፣ በወረፋ ነው የሚወስዱት። ብዙ ከተሞች ወደዚህ ስራ ውስጥ ስለገቡ የምርት እጥረት አለ። ሆኖም ግን ጥራቱን አሻሽለናል። በደንብ ተሻሽሎ በጥራት ደረጃ አሁን የነበረውን ችግር እየፈታን መጥተናል። በየጊዜው update እያደረግን ለምሳሌ እያሻሻልን እያሻሻልን የመጣንበት ሁኔታ አለና አሁን ላይ ይሄ ሲያልቅ የጥራት ችግር አይኖርም።
ፕሮጀክቶች በተያዘላቸው የጊዜ ገደብ እንዲጠናቀቁ ከጊዜ፣ ከገንዘብ፣ ከሰው ኃይልና የአመራር ብስለትን እንደሚጠይቅ ይታወቃል። የኮሪደር ልማት ስራውም በተያዘለት የጊዜ ገደብ እንዲጠናቀቅ ትጋት ይጠይቃል።
ይሄ ፕሮጀክት በ5 ወር የሚያልቅ ፕሮጀክት ነው። እንደውም 5 ወር ሲበዛ ነው። ለምሳሌ እኛ ስናስጀምር first phase፣ second phase፣ third phase ብለን ነው። የመጀመሪያውን phase በ4 ወር፣ ቀጥሎ ያለውን 4 ወር ከበላይ፣ ሶስተኛውን በ5 ወር በሚል ነው። ስለዚህ maximum በ5 ወር ጥንቅቅ አድርገን ይሄኛውን ቦታ ለህብረተሰቡ open ይደረጋል። Smart city ን concept ን ጭምር ያለበት ማለት ነው። ጀምረነዋል። በሰዓቱ እንጨርሳለን። ጨርሰን እናሳያለን።
ልማት ሲመጣ ያ ሁልጊዜም አንዳንድ ነገሮች እስኪቀበሉት ድረስ ያ ሰዎች ምንድን ነው እንዴት ተነካው የሚል ነገር ይመጣል። ከዛ በዘለለ ግን አሁን ላይ የሚገርምሽ ነገር ሁሉም ሰው እኔ ደጅ በመጣ የሚል ፍላጎት ላይ ነው ያለው። በጣም በሚገርም ሁኔታ እኛ ያለንበት site ላይ አሁን ወደ 500 ሜትር ነው ያለውና እዚህ ማህበረሰቡ እያንዳንዱ መግባት ያለበትን ሳንቲም መግባት ሲፈለግ ራሱ ቀድሞ ነው እያፈረሰ ያለው።
በመሰራቱ ሁሉም ሰው ደስተኛ ነው። ለጊዜው አልፎ አንዳንድ ነገሮች ሲነካኩ የተበደለ ቢመስለውም ወደፊት የሚመጣውን ጸጋ፣ ወደፊት የሚመጣውን እድል፣ የከተማውን እድገት በጣም በመመኘት ላይ ያለ ህብረተሰብ ስለሆነ ቆይቷል። አሁን ገና መምጣቱ እሰየው ቢያሰኘንም እስካሁን ድረስ የትና የት እንደርስ ነበር የሚል ግምት ነው ያለኝ እኔ።
የማህበረሰቡ ፍላጎት በጣም ከፍ ያለ ነው። ማህበረሰቡ ጋር ውይይት ስናደርግ ማህበረሰቡ ሁሉም አካባቢ ላይ መሰራት አለበት የሚል በጣም ከፍ ያለ ጥያቄ ያነሳ ነው። ምክንያቱም ደጁ ጽዱ እንዲሆን ይፈልጋል ማህበረሰቡ፣ አስፋልት እንዲገባለት ይፈልጋል፣ green እንዲሆንለት ይፈልጋል። ሌሎችንም በዚህ አጋጣሚ ብዙ ነገሮች እንዲሰሩለት ይፈልጋል። ስለዚህ ማህበረሰቡ ፍላጎቱ ከፍ ያለ ነው። እኛ ደግሞ ይህን የማህበረሰቡን ፍላጎት መያዝ የግድ አለብን። ስለዚህ ማህበረሰቡ ከእኛ ጋር በብዙ መልክ አሁን በለመደው ልክ ማለት ነው፣ by the way ገንዘብ እያዋጣ ነው ማለት ይቻላል። ህብረተሰቡ የራሱን አጥር አፍርሶ መልሶ ማጠር ማለት ገንዘብ ማዋጣት ከዛ ከገንዘብም በላይ ነው። ስለዚህ ከኛ ጋር እየተባበረ ነውና ይሄ ትብብር ተጠናክሮ እንዲቀጥል፣ ህብረተሰቡ አሁንም የለመደውን የጀመርነውን ከተማችን ውብ፣ ጽዱ የብልጽግና ተምሳሌት እስክትሆን ድረስ የምንሰራውን ከኛ ጋር ተያይዞ እንዲሄድ ድጋፉ ከኛ እንዳይለይ ለማህበረሰቡ መልእክት ለማስተላለፍ እፈልጋለሁ።